ውድ ተመልካቾቻችን እንዴት ናችሁ? ሁሉ ሰላም ነው? ሁሉ መልካም ነው። ያው ዛሬ ከስንት ጊዜ በኋላ መተንላችኋል። በጣም የብዙ ሰው እንትን ነው ጥያቄ ነው፣ ጠፍተናል። እንዳይሰብሰብ ብላችሁ ደግሞ ምናምን ቶሎ ምናምን ነገር እያላችሁ ነበረ። እኛ ደግሞ በተለያየ በራሳችን ችግር ያው እስከ ዛሬ ቆይተናል። ዛሬ ደግሞ መተንላችኋል ማለት ነው። ያው ካሁን በኋላ በአዳዲስ ርዕሶች እናንተን ደግሞ በጣም ሊያስተምሩ የሚችሉ ምናምን ሊያዝናኑ የሚችሉ አዳዲስ ቪዲዮዎች ምናምን ነገር ወደፊት ይዘን እንመጣለን። ለዛሬ ባለፈው በሰራነው ቪዲዮ ኢሉሚናቲ ምናምን የሚል ቪዲዮ ሰርተን ነበረ። እኛ እንግዲህ እውቀቱ ብዙ ኑሮን ሳይሆን እኛ ያው ብዙ ነገሮች እየተደረጉ ስለሆነ እኛ በምናውቀው ወጣቱም እንዲጠነቀቅ ብለን የሰራነው ቪዲዮ ብዙ comment ኦች ምናምን ተሰጥቶናል። ያው ቪዲዮ አንደኛ ድምፅ በደንብ የለውም፣ እየቀለዳችሁ ነው የሚመስለው ምናምን ብላችሁ የተለያየ አስተያየቶችን ሰጥታችሁናል። እና ዛሬ ደግሞ የመጣ ነው ምንድን ነው፣ አንደኛ ያኛውን ለማሻሻል ነው፣ ለእናንተ ለመንገር ማለት ነው። አንዳንድ ሰዎች የሆነ አለ አይደል ለእነሱ promotion ሁሉ እንደሰራን አስመስለው ሁሉ የተናገሩ ሰዎች አሉና ዛሬ ደግሞ የመጣ ነው ያንን ስህተታችንን ለማረም እና አንዳንድ ነገሮችንም ለእናንተ ልንነግራችሁ ነው የመጣ ነው ማለት ነው። ስለ ኢሉሚናቲ በጣም እየተስፋፋ ስለሆነ በሃይማኖታችንም በተለያየ በ social እየገቡ ህብረተሰቡን በጣም እያዘናጉ ስለሆነ እኛ ደግሞ የበኩላችንን በምንችለው አቅም በተደራሽነታችን ልክ ማለት ነው የበኩላችንን ለመወጣት ያው ያደረግነው ነገር ነው ማለት ነው። እና እሱ እንድትረዱ ነው በመጀመሪያ። እና ዛሬ ደግሞ የባለፈውን በደንብ አድርገን ለእናንተ ኢሉሚናቲ እንዴት እየሆነ እንደሆነ፣ ምን እንዴት እየሰራ፣ እንዴት እየተስፋፋ፣ ቁጥራቸው ከቀን ቀን በጣም እንዴት እየጨመረ እንደሆነ እስኪ መተናል። ዛሬ ባለፈው ስንት ነበር?
አራት ነበር።
አራት ነበር።
አራት ነበር መሰለኝ።
ያው ዛሬ ያው በአጋጣሚ ልጁ አልተገኘም።
አሁን ሶስት።
ዛሬ ሶስት ነን ማለት ነው። ሶስታችን አንዳንድ ነገሮችን ስለ ኢሉሚናቲ በተለይ አዲስ አበባ ላይ ማለት ነው በጣም ኔትወርካቸውን አስፍተው እየሰሩበት ያለበት ሁኔታ ነው ያለውና እስኪ ካንተ ልጀምር። እስኪ ባለፈው የተፈጠረውን ነገር በልና እስኪ ያለውን ነገር ድምፅ ጮክ አድርገህ።
ምንድነው በመጀመሪያ በጣም sorry ማለት እንፈልጋለን። ባለፈው ስንሰራ ቪዲዮን title ኣችን አሪፍ ነው ወይም ርዕሳችን ጥሩ ነው እያለ ግን የድምፅ መቆራረጥ፣ ጫጫታ ቦታ ሆነን plus ደግሞ ስንናገር more ለእነሱ promotion እንደሰራን የሚያስመስል ነገር ሆኖብናል እና በመጀመሪያ ይቅርታ ማለት እንፈልጋለን። ከዛ በመቀጠል ምንድን ያለው ነገር አሁን ላይ more የኢሉሚናቲ ወይም secret society የሚባሉት አሁን ላይ በጣም እየሰፉ ነው ያሉት በሀገራችን ላይ፣ especially አዲስ አበባ ላይ office ኦችን ከፍተው ሁሉ እየሰሩ ነው የሚገኙት። እና ያው ለጥንቃቄ ያክል ነው እኛም share የምናደርጋችሁ መረጃውን ለጥንቃቄ ያክል፣ እናንተ ሳታውቁት ቀርታችሁ ሳይሆን more ደግሞ የሚመጡበት መንገድ በጣም አይታወቅም እና ለጥንቃቄ ያክል ደግሞ እኛ ከኛ ምን ይጠበቃል የሚሆን ነገር ለማሳወቅ ያክል ነው። እና በአዲስ አበባ የተለያዩ ቦታዎች ላይ አሁን እንደሰማሁት እንኳን ወደ ገርጂ አንድ office አላቸው፣ ቦሌ አላቸው፣ ወደ ሳር ቤት አካባቢ ደግሞ አላቸው የሚባል ወሬ ሰምቻለሁ። ቃሊቲ or ጋርመንት አሉ ነው ብቻ እንደዚህ አይነት office ኦች አሏቸው በስነ ስርዓት። ያ ማለት ተደራጅተዋል ማለት ነው፣ ወይም በጣም እየሰፉ ነው ማለት ነው። More በፊት ከነበራቸው በበለጠ አሁን ላይ ደግሞ በጣም ተቀባይነትን እያገኙ ይመስላል።
ተጠናክሮ
ምክንያቱም በደካማ ጎን ነው የሚመጡብን ባለን በተለይ especially በገንዘብ ጋር በተያያዘ፣ ከእውቅና ጋር በተያያዘ ነው እየመጡ ያሉት። እና ከኛ ምን ይጠበቃል፣ እኛ ምን ማድረግ አለብን የሚለውን ነገር እናንተ ደግሞ more እንድትጠነቀቁ ለጥንቃቄ ያክል እንድትወስዱልን እንፈልጋለን የምንሰራውን ቪዲዮ፣ ይሄንን ቪዲዮ ማለት ነው። ስለዚህ ሁላችንም ብንሆን የምናየውን ነገር more እኔም በግሌም advice የማደርገው ከምናየው ጀምሮ ከምናሳየው like እንደ ቀልድ የምናሳያቸው ምልክቶች አሉ፣ የኢሉሚናቲ ምልክቶች አሉ። ከእግር ኳስ ተጫዋች ሊሆን ይችላል፣ ከታዋቂ ሰው ሊሆን ይችላል። ከዛ እያየን እኛ ኮርጀን የምናደርጋቸው ነገሮች ሊኖሩ ይችላሉ ብዙ ጊዜ ማለት ነው። ከዛ መቆጠብ አለብን። Even የምናያቸው ቪዲዮዎች ደግሞ ምን አይነት ቪዲዮዎች ናቸው የሚለውን ነገር ራሱ መርጠን ብናይ በጣም የተሻለ ነው። ምክንያቱም በብዙ መንገድ ነው ወደ ውስጣችን ፍላጎት ወደ ኢሉሚናቲ ለመግባት ወይም ይሄን የ secret society የሚባለው ማህበር ለመቀላቀል የምንሄድበት መንገድ አይታወቅም እና የምናየው ቪዲዮ ራሱ ልባችን እንዳይሰርቅብን ወይም ደግሞ ወደዛ more እንዳናስብ ማሰባችን በራሱ ደግሞ influence ሊሆን ስለሚችል የምናየው ቪዲዮ ራሱ ዩቲዩብ ላይ ሊሆን ቲክቶክ ላይ ሊሆን ይችላል፣ ማንኛውም ሚዲያ ላይ የምናየው ቪዲዮ በጣም መጠንቀቅ አለብን። ቤቶቻችን ላይ ፖስተሩ ምናምን የምንለጥፋቸው ነገሮች ራሱ በጣም መርጠን አስተውለን የምንለብሳቸው ልብሶችን መርጠን አስተውለን ብንገዛ፣ መለጠፍ ያለብን ነገሮችን ስልካችን ላይ ራሱ የሚቀመጡ image ኦች ምን አይነት image ኦች ናቸው? ይሄ ለማይሆን ነገር ለአጉል ጤባር ኦንላይን ለሌላ ነገር ብለን ስልካችን ላይ ምን እንኳን የምናስቀምጣቸው ነገሮች በሙሉ ማጥፋት አለብን ብዬ ነው የማስበው። ሲጀመርም ማሰብ አለብን ብዬ አላስብና more ስለዚህ ስለ bad spirit ኡ ወይም ስለዚህ መጥፎ society አለማሰብ የተሻለ ነው ብዬ ነው የማስበው።
በጣም ጥሩ።
አሹ።
እስኪ
ያው እንደተባለው መጀመሪያ ከስልክ screen ብለህ ከጀመርከው ለመጀመሪያ ያህል ለአንዳንድ ለሰዎችም አስተማሪ እንዲሆን የስልክ screen ኣችን ቢሆን የሚመረጠው
እስኪ በደንብ zoom አድርገው አስጠጋለሁ።
ይታይ እንደሆን ይሄ ማዕጠንት ነው እና ይታያል። እና ጥንቃቄ ሲባል ከዚህ ነው የሚጀምረው። አንዳንድ ጊዜ ሳናቅ ብዙ ነገር የምናደርጋቸው ነገሮች አሉ። ባለፈው ለማንሳት እንደሞከርነው ከኋላ background ይረብሽ ነበር፣ ጫጫታ። ቪዲዮ ሁለት ሶስት ጊዜ ደጋግሜ አይቼዋለሁ እና እንደተባለው የሚረብሹ ነገሮች ነበሩት። ሀሳባችን ሰፊ ሆኖ concept ኡም ብዙ የምናወራበት ነገር ሆኖ ነገር ግን አስተማሪነቱ እንዳለ ሆኖ ልክ እንደዚህ ጸጥታ ባለው ለውይይት በሚጋብዝ መልኩ አልነበረም ያቀረብነው። ያ ሁሉንም ብዙ ሰው አይቶታልና ለእሱ ይቅርታ ማለት ተገቢ ነው። ከዛ ሲቀጥል ግን ምናልባት አሁንም ድረስ በፊት በ secret ነበር እየሆነ የነበረው፣ አሁን ላይ በግልጽ በጣም በሚያስፈራ ሁኔታ የሰዎቹ ምናልባት አሁን ያለው የኛ ማህበረሰብ ያለበት የኑሮ ችግር ይታወቃል። የኑሮ የመግዛት አቅም ማነስ፣ የገቢ የሌላቸው እንደዚህ አይነት ነገሮች በብዛት ስላሉ ሰው በጣም በብዛት እየሄደ ነው። አንዳንድ ቪዲዮችን ያለው እና ፊታቸው ተከልሎ የደረሰባቸውን በደል የተደረጉትን ነገር የሚናገሩበት ሁኔታ አለና ይሄ secret የሚባለው ነገር አሁን ቀርቶ በግልጽ ስልክ ተቀምጦ ይሄን ያህል amount of ብር ይሰጥሃል፣ እንደዚህ ብታደርግ፣ እንደዚህ አድርገህ በሚቀጥለው እንደዚህ ታገኛለህ። ደግሞ ብሩ እንደኛ ላሉ ድሃ ሀገራት ማህበረሰቡ በተለይ ያልነቃ ማህበረሰብ ለማታለል በጣም ቅርብ የሆኑ ብሮች ናቸው። መነሻ 500,000 ያደርጋሉ። እንደዚህ ካደረግ የወርቅ ቀለበት፣ እንደዚህ የወርቅ ሰዓት፣ የሆነ ቦታ ሄደህ ጉብኝት ታደርጋለህ የሚሉ ነገሮች የሚያባብሉ ሰዎችን ወደ ተሳሳተ አቅጣጫ የሚወስዱ secret ነቱ ቀርቶ በግልጽ የሆነበት ሁኔታ ስላለ እኛ እውቀት ኖሮን ወይም ከብዙ ሰዎች ተሽለን ሳይሆን ግን እንደ ወጣት ደግሞ ይሄ ነገር በጣም ለሀገሪቱ ብቻ አይደለም። ኢትዮጵያ ውስጥ ደግሞ 98% የሚጠጋው ማህበረሰብ እግዚአብሔርን የሚያምን ነው ተብሎ ነው የሚታሰበው። እነዚህ Abrahamic religion የሚባሉ አለ። እስልምና፣ ክርስትና፣ አይሁድና አንዱ ምንድን ነው
Abrahamic
Abrahamic religion የሚባለው አይሁድ አለ፣ የኛ ክርስትና አለ፣ እስልምናና አንዱ ረስቻለሁ አይደለም።
Jewish አለ፣ ሂንዱይዝም ነው እዚህ ሀገር ነው።
የአብርሃም አጠቃላይ በዓለም ደረጃ ያለው ወደኛ ስናመጣው ደግሞ ወደ 98% የሚጠጋው ማህበረሰብ በየትኛውም ሃይማኖት ውስጥ ነው በፈጣሪ የሚያምን በእግዚአብሔር
ያሉ እምነቶች
አይ normal census ኡም ነው፣ census አለ እንደምትጠምቅ ሃይማኖት እሱ መስሎኝ ነው።
የሚያምን፣ አዎ። እና እንደዚህ የሚያምን አማኝ አለበት የሚባል ሀገር ላይ እንደዚህ አይነት ግልጽ የወጣ ከሰብአዊነት የወረደ ነገር ስታይ እስቲ ምናልባት እንደዚህ አይነት ነገር ያሰበ ሰው ካለ ቆም ብሎ እንዲያስብ የቱንም ያህል ቢረዳው ግን የተወሰነ መነሻ ነገር እንዲሆን ነው እንጂ የምናቀርበው አብዛኛው ማህበረሰብ እውቀቱ ይኖረዋል ብዬ አስባለሁ። ያላወቀ ደግሞ ካለ በተወሰነ እኛ የአቅማችንን inform ለማድረግ ያክል ነው እና
በጣም ጥሩ፣
ይህንን ነው ልል የምችለው።
በጣም አሪፍ። ውድ ተመልካቾቻችን እንግዲህ ያው ያለው ነገር ብዙ ነገር ብዙ ሰው ከኛ በላይ በእርግጥ ያውቃል። ግን ያው መጀመሪያ ላይ እንዳልናችሁ ያው አሁን በእርግጠኝነት ድምፁ ይሰማ ይመስለኛል ሳስበው አይደለ ከባለፈው በተሻለ
አዎ፣
የሚረብሽም ነገር የለም።
የለም፣
የሚረብሽ ያለ አይመስለኝም። እና ባለፈው ከጥያቄዎች መካከል ምንድን ነው የተባለው እንደ promotion ነው እየሰራችሁ ያላችሁ ምናምን ካሉት መካከል ባለፈው ቪዲዮ ስንሰራ አስታውሳችሁ ከሆነ እንደዚህ image ኣቸውን የሚጠቀሙበትን ይሄ አርማቸውን የራሳቸውን ማለት ነው እንደ ሎጎ የሚጠቀሙበት እሱን ሁሉ እያሳየን ነበረ ቪዲዮ የሰራ ነው።
ሎጎ ነገር አላቸው።
እና አንድ ሰው ወደ ኢሉሚናቲ group ለመቀላቀል የዚህን ያክል ብር ይከፈለዋል ሁሉ እያለ ነበረ በሰዓቱ ማለት ነው። በሰዓቱ ፌስቡክ ላይ በተለያዩ social media ምናምን ወደዛ group ሲቀላቀል የዚህን ያክል ገንዘብ እንደሚከፈል ተናግረን ነበረ። እና እሱ እንደ አንድ promotion ነው ሰው የማያውቀውን ልክ ያው ቅድም እንደተባለው ህብረተሰባችን አብዛኛው በድህነት የሚኖር ነው። ደካማ ጎኑም ገንዘብ ስለሆነ ገንዘቡን ከፍ አድርገው ሲመጡ ሰው ይታለላል እና ለምን ገንዘቡን ሁሉ ትናገራላችሁ ያላችሁ ሰዎች አላችሁ። እና ያው እዚህ ከገባችሁ በኋላ በጣም ከባድ ነው። ለጊዜው ብሩ አሪፍ ስለሆነ እንደዚያ ሆናችሁ ብሩ አሪፍ ስለሆነ ተሳስታችሁ እንዳትገቡ እንዳትታለሉ።
ከዚያ መውጫው የሌለው ነገር ላይ ነው የምትገቡት ምናምን ለማለት ያክል ነው እንጂ እኛ ብሩ ብዙ ነው ምናምን ብለን እንደ promotion የቆጠራችሁ ብዙ ሰዎች ስላላችሁ በዚህ አጋጣሚ ያው ይቅርታ ይገባል።
ይቅርታ መጠየቅ ይገባል። በጣም።
እና የብሩን መግለጻችን በሰዓቱ ብሩ ብዙ መሆኑን ምናምን እንደ ጥፋት ሊሆን ይችላል። ግን ያ ብር በብር እንዳትታለሉ ለማለት ያክል ነው።
ጽንሰ ሀሳቡ የብሩን መጠን መጥቀስ የተፈለገበት ነፍስ እንዴት በወረቀት ይሸጣል የሚል እቺን ቆንስል እንድትያዝልን ነበር እንጂ ይህን ያህል amount አለው ምናምን እሱ አብዛኛውም ሰው ደግሞ በተለይ ከተማ አካባቢ ያለ ሰው የዚህ መረጃ አለው እና
በቃ አዎ፣ አብዛኛው ሰው አብዛኛው ሰው
አብዛኛው ሰው።
አለው።
ያውቃል።
እና ሰው ግን ከመግባት ሊገባ ያሰበ ሰው ካለ ምናልባት እነዚህ ነገሮች ለእሱ እንደ initiative ወደዛ ሊወስዱት የሚችሉ ነገሮች ስለሆኑ ነፍስ ይበልጣል የሚል ነገር ለማስገንዘብ ነበር የኛው ሙከራ።
አዎ፣
የሚጠፉ ነገሮች በሚያልቁ ነገሮች በ material በቁስ የሰው ልጅ ሊታለል አይገባም። ትልቅ ዋጋ ለእኛ የተከፈለልን ዋጋ የነፍስ ዋጋ ነው።
በጣም
So ያንን የተከፈለልን የነፍስ ዋጋ እኛ ልናገኘው የሚገባን የሰው ልጅ እንዳለ ሟች ነው። After that ከእኛ እንደ ኦርቶዶክስ እንደ እኛ እንደ ሃይማኖታችን ከሞት በኋላ ህይወት አለ ብለን ዘላለም ህይወት አለ ብለን ነው የምናስበው እና ለዛ ነው ቅድሚያ መስጠት ያለብን እንጂ ለወረቀት ለሚጠፋ ነገር አይደለም የምትል concept ብቻ ለማስያዝ ነበር ፕሮግራሙ።
አዎ።
እና አብዛኛውም ሰው አይቶታል፣ ጥሩ ነው ብለውም የጠቀሱ ሰዎች አሉና ያንንም እንትን ለማድረግ ነው የዚህ መዘጋጀት ይመስለኛል።
አዎ እና የምትይው
Plus እንደዛ ደግሞ ለተጨማሪ ደግሞ ምንድነው ከብሩ ጋር በተያያዘ ምንድነው ያው መሞታችን አይቀርም። ሞት እንዳለ by the way መርሳት የለብንም። ሁላችንም ሟቾች ነን፣ እንሞታለን። እንዲያውም እንደሚባለው አብዛኛው ሰው አሁን 100 ዓመት እንኳን አንድ ሰው ይኖራል ይባል for example 50 ዓመቱን እኮ maybe ልንጨምር ብዬ ነው፣ ያው ሰው አይደለም፣ ያው
የለም በቃ maximum የተሰጠን 80 ዓመት ነው። እንደው ቢሆን እንኳን ይጨም 100 ይሁንላቸው ይሁን ይሁን
Max 100 ቢሆን
ሰው ይመኛል።
ይሁን ይሁን 100።
እና አሁን 100 ዓመት እንኳን አንድ ሰው ይኖር ቢባል እንኳን 50 ዓመቱን የሚያሳልፈው በእንቅልፍ ነው።
እቺ ደግሞ ኬት አገኛት? ኬት መጣች?
ግማሹን በግ
አዎ ግማሽ 50 ዓመት ነው የሚቀረን አይደለ እንዴ?
okay
ከዛ እንዲያውም የሆነ ጥናት ምን ይላል መሰለህ፣ አሜሪካን or ካናዳ ይመስለኛል ጥናቱና አንድ ፈረንጅ ልብስ በማጠፍ ብቻ የእድሜውን 3 ዓመት ይጨርሳል። Only ልብስ በማጠፍ ብቻ ማለት ነው። So እኛ ደግሞ ለስራ የምናጠፋው ቀንም እኛ ደግሞ ብዙ ጊዜ ቀንም የቀን መተኛ ሱስ ያለበት ሰው ደግሞ ሲሆን አስቡት እንግዲህ
ወይ ሰነፍ ነን፣
በጣም
yes በጣም የተኛ ሰው ብዙ አለ።
ስንፍናም አለ
ሰው እድሜያችን ምን ያክል እንደምንጨርሰው ሰው ምን ልል ፈልጌ ነው፣ ምን ያክል ጊዜ እንቆያለን መሬት ላይ ነው። ያ ማለት በ100 ዓመት ሰርቸው በስኪ እናንተ ደግሞ በራሳችሁ እድሜ በ70 ዓመት ምናምን ስሩት። ስንት ዓመት እንተኛለን፣ ስንት ዓመት ልብስ እናጥባለን፣ እንታጠባለን፣ ሌሎች ሌሎች መዝናኛ ቦታዎች እንዝናናለን፣ ብዙ ነገር እናደርጋለን። Even toilet እንኳን ስንቴ እንመላለሳለን። ይሄ ራሱ ጊዜያችንን time ኣችንን ብዙ እንደምናደርግ ማሰብ አለብን።
እዚህ ጋር። በጣም በነገራችን ላይ እኔ የምዝናናበት ነገር አሁን የጠቀስከው በቃ
So ምንድነው
ሽንት ቤት ትቆያለህ
ሽንት ቤት ያ by the way ማለት ሽንት ቤት ላይ ቁጭ ብሎ የሚመሰጥ ብዙ ሰው አለ።
እቆያለሁ
እንዴ?
በጣም
በጣም
Almost 30 minutes በላይ ቁጭ ብሎ እኔ አውቃለሁ የምር።
በስመ አብ ናውጣ እንጂ
እና ተደውሎለት ምናምን እያሰብኩ ነው እኮ እኔ እቅድ እየወጣሁ ነው ምናምን የሚል ሰው አለ ሽንት ቤት ላይ ሆኖ። እና so እኛ ሳናስበው ብዙ ነገሩን lose እያደረግነው ነው። አንድ ቀን ባደርን ቁጥር ወደ ሞት የሆነ ጊዜ የሆነ ነገር የተጠጋን መሆን አንዘንጋና እድሜያችን በጣም ትንሽ ነው የሚሆነው።
በእድሜ
ለዛች እድሜ ብለን ደግሞ የማይሆን ውስጥ ገብተን ለትንሽ ጊዜ ብቻ ነው maybe ምድር ላይ ራሱ ደስታ የለም honestly speaking ማለት ነው። በዚህ ውስጥ በዚህ እዚህ ሀገር ላይ በጭራሽ ደግሞ በጣም ከባድ ነው የሚሆነው።
እንደ ኢትዮጵያ ደግሞ ና እንደ ኢትዮጵያ አሁን ላይ ያለውን ነገር ስታስብ ደግሞ በጣም የሚያሸማቅቅ ነው።
ግን የትም ሀገር ላይ የሚሆን ማንኛውም human being የሆነ ያው የሰው ልጅ የሆነ ይህን ነገር ምድር ላይ even እንኳን ብታዩት ደስተኛ life አያሳልፍም። Even እንኳን የነበሩት አሁን በጣም famous የነበረው ለምሳሌ ማይክል ጃክሰን እንደዚህ ነገር እንደነበረበት ይወራል አይደል?
አዎ
So እሱ የሱ ታዋኒ background ምንድነው? Even ልብስ የሚለብሰው ልብስ እንኳን በእነሱ ምርጫ ነው። እንደዚህ አሁን ኮንሰርት ነው የሚያዘጋጅ የሚለብሰው ልብስ እነሱ መርጠውለት ነው የሚለብሰው።
አዎ
ምክንያቱም እነሱን በጣም ማስተዋወቅ አለበት ለዓለም የሚያሳየው ምልክቶች በዛ አጋጣሚ ለሰው የሆነ ነገር ይቺ ምልክቶች አሉ አይደል?
አዎ አዎ
የተለያዩ ምልክቶች አሉ አይደል? ያንን ነገር more brief ለማድረግ ማለት ነው። እና እንዲህ አይነት life ነው፣ በጣም የሚያስጠላ life ነው ማለት ነው፣ ምድር ላይ ማለት ነው። ከሞትም በኋላ ደግሞ ዘላለም እንግዲህ ዘላለም እሳት ውስጥ ነው የምንገባው እና
የሚወሰነው አሁን በምንኖረው ነገር ነው።
ነፍስ ናት
ሰው በጣም ትንሽ
አዎ
ህዋዊት ነፍስ ናት።
የህዋዊት ነፍሳችን ነች ያለችን እና እሷን ነፍሳችን ደግሞ እንግዲህ አስቡት እንግዲህ ምድር ላይ ተቃጥለን ሰማይ ላይ እንቃጠል።
እዛም ተቃጥላ አችለው ይከብዳል፣
እንቃጠል በሁለቱም።
ስለዚህ በሁለቱም ከሚሆን at least እንኳን እንደ ጥንቃቄ ውሰዱትና በጣም መጠንቀቅ ያስፈልጋል።
ይከብዳል።
የምንሄድበትን መንገድ አናውቅም። So በጣም ትንሽ ጊዜ ነው ምድር ላይ የምንቆየውና ለዚች ጊዜ ብለን ደግሞ በሀቅ በእውነትና በራሳችን በምናምነው ሃይማኖት ብለን በጥሩ ነገር ብሄድ አሪፍ ነው ብዬ ነው የማምነው። ምክንያቱም ኢሉሚናቲ ጥሩ ሊሆን አይችልም በጭራሽ ማለት ነው። Even Bible እንኳን አዘጋጅተዋል፣ Satanic Bible ምናምን።
አዎ አላቸው።
Even የሆነ ቪዲዮ ምናምን እያየሁ ነበርና ጥቅስ አለው፣ more የሚያበረታታው negative ነገሮችን ነው። ለምሳሌ ግብረ ሰዶማውያን ይፈቅዳል፣ ሰው መግደል ምናምን ነገር ይፈቅዳል። እንዲህ አይነት ነገሮችን ሁሉ ደግሞ እንግዲህ የማንኛውም ሃይማኖት ወይም በ like የሙስሊሙም የክርስቲያኑም ሃይማኖት ላይ more እንደዚህ አይነት ነገር ጭራሽ ነው አይፈቀድም።
አይፈቀድም።
አዎ፣ በጭራሽ።
በጣም ነውር ነው፣ በጣም ነውር ነው።
አዎ
እና በዚህ angle እንድታዩት እና ትንሽ እድሜ ለምንኖረው ብለን ህይወታችንን ነፍሳችንን ለሰይጣን ባንሸጥ የተሻለ ነው ብዬ ነው የማምነው።
በዚህ አጋጣሚ ግን እኔ
የተሻለ ነው ብቻ ሳይሆን በጣም ይሻላል፣
እንዴ በጣም
አይወዳደርም እንጂ
ግድም ግዴታም ነው።
ከየት እንዴት ነው ግዴታም ነው።
እንዴት ስታወዳድረዋለህ?
Yes፣ አዎ።
አዎ አይወዳደርም።
ሊወዳደርም አይችልም። በዚህ አጋጣሚ ግን ተመልካቾቻችን እኔ ማስተላለፍ የምፈልገው ቅድም ምናልባት ከማይክል ጃክሰን ጋር አያይዘህ symbolic ነገሮችን express የሚያደርግበት ነገር የጠቀስከው በጣም የጀርመኗ አንጌላ ሜርክል ላይ ከሆነ every steps እንትን ላይ ይሄ አርማ አላት።
በጣም
እንደዚህ የሚያደርጉ እነዚህ symbolic ነገሮች directly indicate የሚያደርጉት 666 ወይንም የአጋንንት symbol ተደርጎ ነው የሚያዘው። እና እኔ ተከታታዮች የሚታደሙን ካሉ በዚህ አጋጣሚ ልጋብዛቸው የምፈልገው መጽሐፍ አለ። የሳጥናኤል ግብ በኢትዮጵያ የሚል እስከ አራት
ጎላ።
የሰይጣን ጎላ
አለ። በእርግጥ ገና እኔ ሁለተኛው ነኝ፣ ይቀረኛል። ቢሆንም በጣም የነሱን ሴራ፣ የነሱን ክፋት፣ የነሱን ሸር ግልጽ አድርጎ ያስቀመጠበት ሁኔታ በጣም የሚገርም፣ በጣም የሚገርም፣ ከምንም በላይ ደግሞ የሚሆንብህ ለአዲሱ ዓለም አዲስ ዓለም ለመፍጠር ነውና ያን ደግሞ ገነት ተብላ የተጠቀሰችው ኢትዮጵያ ናት። አዲስ ሀገር ለመመስረት ማለት ነው። ለዛ የሚሆን የካፒታል በጀት ወደ 666 እንግዲህ በ devil code ማለት ነው 666 ትሪሊየን ዶላር ተመድቧል።
በቁጥሩ
እንግዲህ ምን ያክል ጥለውን እንደሄዱ፣ ምን ያክል ነገሮች አሁን ያውቃሉ አያውቃሉ አያውቁም፣ ህዝቡ ነቅቷል አልነቃም የሚለው ምንም matter የማያደርግበት፣ ምክንያቱም ስትራቴጂያቸው already እየሰራ ነው። እኛ በዘር እየተባላን ነው፣ በፖለቲካ እየተባላን ነው፣ በሃይማኖት እየተባላን ነው። አንድ ሆነን የማንችለውን ነገር አይሆን ይሆንን አንሰን ተከፋፍለን ምናምን ያለንበት ሁኔታ አለና እኔ ለሁሉም ይሄ ሃይማኖት አይለይም። ይሄ ፕሮግራም ሰዎች ከሴጣን መራቅ እንዳለባቸው ሲነገር የትኛውም እግዚአብሔር አለ ብሎ የሚያምን አካል ከዚህ ነገር መራቅ እንዳለበት ማስገንዘብ ያስፈልጋል። ምክንያቱም አንድ እዛው ላይ ካነበብኩት አንድ refer ማድረግ የምፈልገው ሃይማኖቶች እንዳለ የእግዚአብሔር የእጁ የመዳፉ ጣቶች ናቸው ይባላል። ለምሳሌ የእስልምና ሊሆን ይችላል፣ ይሄ ክርስትና ሊሆን ይችላል። ይሄ ሁሉም ሃይማኖቶች ካየ ወደ ፈጣሪ ነው የሚለምኑት። ውስጡ ያለው conceptual ነገር ይለያያል። እሱ እንዳለ ሆኖ እነዚህ ነገሮች እንዳሉ ሆነው ሰው ይሄ ፕሮግራም ሲተላለፍ ሰዎች ከዛ ነገር መቆጠብ፣ እንደዚህ አይነት ነገር ሲኖር መጥፎ እንደሆነ ለሌሎቹም ሰዎች የሚገልጹበት ወይ ቢኖር መልካም ነው እላለሁ እና ያን መጽሐፍ የምታገኙ ሰዎች ካላችሁ ዋጋው 100 ብር ነው፣ ገዝታችሁ እንድታነቡ ሌላው እውቀት ይሆናቸዋል። ስልክ ላይ ተጥለን ረጅም ሰዓት እናሳልፋለን እና ለግንዛቤ ከዛ መለስ ብለን ምናልባት እዛ ላይ እኔ አንድ ቀን እንደዚህ አይነት ፕሮግራም እንሰራ የሚል ሀሳብ አለኝ።
ግንዛቤ በጣም ትልቅ ግንዛቤ ይሰጣቸዋል።
ያችን መጽሐፍ ይዘን እያጣቀስን ይኸው እንደዚህ ይላል እያልን ለህብረተሰቡ እንደዚህ የማሳወቁ ነገር ቢኖር የሚል እኔ ሀሳብ አለኝ እና መጽሐፉን ግን ገዝታችሁ አንብቡ። አራት part ነው ያለው መሰለኝ የሰማሁት፣ እንደዛ ነው።
እስከ አራት ነው እስካሁን።
እስከ አራት ነው እና በጣም ምን ያክል የት እንዳለን በእውነት የሚያሳይ ነው እና ይህን ቪዲዮ የምትከታተሉ ጓደኞቻችንም የትኛውም የሃይማኖት ተከታይ የሆናችሁ ሰዎች ከእውቀት ጋር ቢሆን እንደዚህ ነገሮችን ignore የምናደርግበት ነገር ከእውቀት ጋር የተገናኘ ቢሆን ወይም ደግሞ ግንዛቤ ቢኖረን ይመረጣል የሚል እኔ ሀሳብ አለኝ።
በጣም ያው እኔ ደግሞ እዚህ ጋር አንድ የምጨምረው ነገር ምንድን ነው፣ እነሱ ማለት ነው በተለያየ አሁን እኛ ሃይማኖታችን ላይ ብዙ የምናምናቸው ምልክቶችም አሉ።
በጣም አሪፍ ሀሳብ ነው።
የተለያየ አሁን ለምሳሌ አረንጓዴ፣ ቢጫ፣ ቀይ ባንዲራን ብትወስድ በአገርም ደረጃ በሃይማኖትም እንደ አርማ ስንጠቀመው ይኖረዋል። ግን እነሱ የምንወዳቸውን ነገሮች አንዳንዴ እንደ ምልክትም ሊጠቀሙ ይችላሉ። ውድ ተመልካቾቻችን እንደዚህ የሚል ነገር አለ። አሁን ለምሳሌ rainbow ውን ብንወስድ ሰባት color ያለው ነው።
እና ብዙ ጊዜ አይታችሁ ከሆነ rainbow ሰባት color ሙሉ ያለው እነሱ አንዳንዴ ሲጠቀሙት በሆነ በእነሱ ሚዲያ ላይ ምናምን ያለው ግብረ ሰዶማውያን
ግብረ ሰዶማውያን ይጠቀሙታል።
የግብረ ሰዶማውያን ባንዲራ
ማለት ነው። ባንዲራ rainbow ሆኖ ማለት ነው። እና ከዛ መካከል አረንጓዴ፣ ቢጫ፣ ቀይም ስላለ ያን hate እንድናደርገው እኛ የምንጠቀመውን ነገር hate እንድናደርገው ያደርገናል ማለት ነው። እና የራሳችንም እየመረጥን የእነሱ ምልክቶች አሉ፣ ግን እኛ አሁን ለምሳሌ መስቀልን በተለያየ መንገድ እንድንጠራ ያደርጉናል። እንደዚያ መሆን የለበትም። መርጠን አሁን ለምሳሌ ብዙ ጊዜ ጫማ sole ላይም አንዳንዴ ያደርጋሉ። የሆነ ሰዓት ላይ ሲባል ነበር፣ ሳታየው ትረግጠዋለህ መስቀሉ።
ትገዛዋለህ ከመጨረሻ የሆነ ጊዜ ነው የምትረግጠው።
ከስር አድርገውት ከስር ከ sole ኡ ስር እና ደግሞ እንዳይታይ ተደርጎ ሳናቅ እናጠፋለን።
አዎ፣ ከስር አድርገው ከ sole ኡ ስር መስቀል ሳናቅ እናጠፋለን። ይህን አንዳንዴ ደግሞ በምንወዳቸው ነገሮችም የእነሱ ምልክት አድርገው አንዳንዴ የሚመጡ ስለሚችሉ እነሱንም ጥንቃቄ እናድርግ ነው የምንለው። ወደ ተመልካቾቻችን ሀሳብ አስተያየት ካላችሁ አሁንም አጥፍተንም ከሆነ እንታረማለን።
እናርማለን።
Comment ላይ box ኡ ክፍት ነው። በደንብ አድርጋችሁ ጻፉልን። ደግሞ ቪዲዮውን በደንብ አድርጋችሁ share አድርጉልን። ይህ ሀሳባችን ሰፋ ብሎ ለብዙ ወጣቶች ትምህርት ይሆናል ብለን እናስባለን። ባለማወቅም አንዳንዴ ደግሞ በተለያየ ምክንያት በማወቅም ወደዚህ ልንቀላቀል ያሰብንም የተቀላቀልንም እንደዚህ share ቪዲዮ ስናደርገው የተወሰነ ሰዎችን ማስተማር እንችላለን ብለን ስላሰብን ነው። እና እናንተም የበኩላችሁ እንድትወጡ share በማድረግ ተባበሩን እንላለን። የመጨረሻ የምትሉት ነገር ካለ በሉና።
የምንለው ነገር የለም።
እሺ፣
በቀጣይ ቪዲዮ በአሪፍ ቪዲዮ እንገናኛለን። Means በአስተማሪ ቪዲዮ ማለት ነው እንገናኛለን። Means ባረጋለሁ።
እቺ ፕሮግራም የዛችኛዋ መርሃ ግብር ይቅርታ መጠየቂያ ናት እና
ይቅርታ መጠየቂያ ይወሰድልን።
ቅድም ጠይቄያለሁ። ከዛ
ይቅርታ መጠየቂያ ናት። ቀጣይ ግን በተለይ ከዚህ ጋር በተያያዘ ሰፋ አድርገን ብናወራበት፣ ከተመልካቾቻችን ጋር ሀሳብ ብንለዋወጥበት፣ እኛም ለመማር ወጣት ነን፣ እኛም ለመማር ዝግጁ ነን።
በጣም
እናንተም ጋር ያለውን ነገር share እያደረጋችሁ የተሻለ ፕሮግራም እንሰራለን የሚል ተስፋ አለን።
እንትን የሚፈልጉትን point like ማወቅ የሚፈልጉት ነገር ካለ ደግሞ ከ comment ላይ አስቀምጡልን።
በ comment
ስለዚህ እስኪ ነገሩ የምትሉት ነገር ካለ እኔ የቻልነውን ያክል refer አድርገንም ቢሆን እናንተ ትንሽ brief ነገር ለማድረግ እንሞክራለን።
ጠይቀን አባቶችን ጠይቀንም መጽሐፍንም አገላብጠን
Yes፣
አስፈላጊም ከሆነ ደግሞ ከኛ በተሻለ የሚያውቁ ሰዎችንም ይዘን መቅረብ
ጋብዘን በደንብ
እነሱንም ጋብዘን ከቻል
መጋበዝም እንችላለን።
እንችላለን።
እንዲነግሯችሁ እናድርግበትን መንገድ እናመቻቻለን ማለት ነው።
እና ሀሳብ አስተያየታችሁን እንዳልናችሁ comment box ላይ ያስቀምጡልን። በዚህም አስፈላጊ ከሆነ እንደናንተ ሀሳብ አስተያየት በእናንተ ሀሳብ አስተያየት depend እንሆንና ቀጣይም በደንብ አድርገን ከዚህ በበለጠ ተዘጋጅተንበት አባቶችን እንደተባለው ጠይቀን የሚጋበዝ ሰው ካለ ይዘንላችሁ እንመጣለን። ሌላ ደግሞ ከአሁን በኋላ ዩቲዩብ ላይ አንጠፋም። የእናንተ እርዳታ በእርግጥ ያስፈልገናል። Share በማድረግ፣ like፣ comment በማድረግ፣ subscribe በማድረግ እንድታግዙን። በቀጣይ ደግሞ ሌላ content ኦች ምናምን እናንተን ደግሞ ዘና ከዚህ ባለፈ ደግሞ ዘና የሚያደርጉ የሚያዝናኑ ቪዲዮዎችን ይዘን እንመጣለን። ለዛሬው በዚህ እንሰናበታችሁ አይደል? እናመሰግናለን።
መልካም ጊዜ።
እሺ።